በጎንደር ቀጠና በተለያዩ አካባቢዎች በፋኖ በኩል እየተደረገ ያለው ማጥቃት ተጠናክሮ ቀጥሏል። ወረራ ከፈጸመው የጠላት ብልጽግና ሰራዊት ጋር እየተደረገ ያለው የደፈጣ ውጊያ ተጠናክሮ መቀጠሉን የመረጃ ምንጮቻችን ተናግረዋል። የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ጭንብል ባጠለቁ የጸጥታ ሰዎች የተወሰዱና በቁጥጥር ስር የዋሉ ጋዜጠኞች ጉዳይ በእጅጉ እንዳሳሰበው ገለጸም። ድርጅቱ ትናንት ነሐሴ 14 2017 ዓ.ም ባወጣው መግለጫ ባልታወቁ ሰዎች ታፍኖ የተወሰደው የሪፖርተር ጋዜጣ አዘጋጅ የሆነው ዮናስ አማረ፣ ከድር መሐመድና ጋዜጠኛ አብዱ ሰመድ መሐመድ በአስቸኳይ እንዲለቀቁ ጠይቋል። የሲቪል ማህበራት ሕግ ረቂቅ ማሻሻያ በኢትዮጵያ ያለውን የሲቪል ማህበራት እንቅስቃሴ ሊያዳክም ይችላል ሲል አምነስቲ አስጠንቅቋል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሐሙስ ነሐሴ 15 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በጎንደር ቀጠናዎች በተለያዩ አካባቢዎች በፋኖ በኩል እየተደረገ ያለው ማጥቃት ተጠናክሮ ቀጥሏል። ወረራ ከፈጸመው የጠላት ብልጽግና ሰራዊት ጋር እየተደረገ ያለው የደፈጣ ውጊያ ተጠናክሮ መቀጠሉን የመረጃ ምንጮቻችን ተናግረዋል። በፋኖ ላይ ጥቃት አደርሳለሁ በሚል በስፋት እየተንቀሳቀሰ የሚገኘው የብልጽግና ጦር በፋኖ ደፈጣ እየተመታ በርካታ ኃይሉ ከጥቅም ውጭ እየተደረገ እንደሚገኝ ተገልጿል። በተለያዩ ቀጠናዎች ግዳጅ የተቀበለው የአፋድ ጎንደር ጠቅላይ ግዛት እዝ ከሌሎች ወንድም ፋኖዎች ጋር በመናበብ በሚያደርጉት የደፈጣ ውጊያ በጠላት ላይ እየወሰዱት ያለው እርምጃ ተጠናክሮ መቀጠሉን ምንጮቻችን ገልጸዋል። በተያያዘ የአማራ ፋኖ በጎጃም በትናንትናው ዕለት በሶስት አውደ ግንባሮች ባደረገው ውጊያ በጠላት ላይ ከባድ ኪሳራ አድርሷል። ዳንግላ ከተማ በሚገኘው ወታደራዊ ካምፕ የተደረገውን አውደ ውጊያ ጨምሮ በተለያዩ ሶስት ግንባሮች በተደረገው ውጊያ በብልጽግና ሰራዊት ላይ ከባድ ጉዳት መድረሱን የፋኖ ወታደራዊ ምንጮቻችን ለጥቁር አንበሳ ሚዲያ ተናግረዋል። ፋኖዎቹ ዳንግላ ከተማ ዘልቀው በመግባት የጠላት ወታደራዊ ካምፕ ላይ በወሰዱት እርምጃ በርካቶችን ሙትና ቁስለኛ አድርገዋቸዋል። በሌሎች አውደ ግንባሮችም በተመሳሳይ በጠላት ሰራዊት ላይ ከፍተኛ ኪሳራ መድረሱን ፋኖዎቹ አረጋግጠዋል። በአውደ ውጊያው በርካታ የጠላት ብልጽግና ሰራዊት መገልገያ የጦር መሳሪያዎች መማረካቸውም ተመላክቷል። በተመሳሳይ የፋሽስቱ የብልጽግና አገዛዝ ዙፋን አስጠባቂ ሰራዊት ሰሜን ምስራቅ እዝ 49ኛ ክፍለ ጦር ውስጥ ወታደራዊ አመራሮችን ጨምሮ አራት ያገዛዙ ወታደሮች የፋኖ ኃይሎችን ተቀላቅለዋል። የአገዛዙ ወታደሮች አመራሮችን ጨምሮ በርካታ ኃይሉ በተለያዩ አቅጣጫዎች እየከዱ ይገኛሉ የሚሉት የመረጃ ምንጮቻችን በትናንትናው ዕለትም ሁለት ወታደራዊ አዛዦችን ጨምሮ አራት የብልጽግና ወታደሮች የስምሪት ቀጠናቸውን በመልቀቅ ፋኖዎችን ተቀላቅለዋል ብለዋል። የስምሪት ቀጠናቸውን በመልቀቅ ፋኖን የተቀላቀሉ የአገዛዙ ወታደሮች ከነሙሉ ትጥቃቸውና ተጨማሪ ወታደራዊ ቁሳቁሶችን እንደያዙ ስለመሆኑም ተጠቁሟል። የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ጭንብል ባጠለቁ የጸጥታ ሰዎች የተወሰዱና በቁጥጥር ስር የዋሉ ጋዜጠኞች ጉዳይ በእጅጉ እንዳሳሰበው ገለጸም። ድርጅቱ ትናንት ነሐሴ 14 2017 ዓ.ም ባወጣው መግለጫ ባልታወቁ ሰዎች ታፍኖ የተወሰደው የሪፖርተር ጋዜጣ አዘጋጅ የሆነው ዮናስ አማረ፣ ከድር መሐመድና ጋዜጠኛ አብዱል ሰመድ መሐመድ በአስቸኳይ እንዲለቀቁ ጠይቋል። ጋዜጠኛ ዮናስ አማረ እና ጋዜጠኛ አብዱል ሰመድ መሐመድ ሁለቱ ጋዜጠኞች ባሳለፍነው ሳምንት ጭንብል ባጠለቁ ያገዛዙ ሰዎች ታፍነው መወሰዳቸው ይታወሳል። ነሐሴ 7 2017 ዓ.ም ወታደራዊ የደንብ ልብስ ለብሰዋል የተባሉ ሰዎች ዮናስ አማረ ከሚኖርበት ኮዬ ፈጬ ኮንዶሚኒየም ጠልፈው መውሰዳቸው ተዘግቧል። የደንብ ልብስ የለበሱ የጸጥታ ሰዎች በመጀመሪያ በአካባቢው ተንቀሳቅሰው የእጅ ስልኮችን በመንጠቅ ሰዎች ቤታቸው ውስጥ እንዲሆኑ ትዕዛዝ እንዳስተላለፉ ጋዜጠኛው የሚሰራበት ሪፖርተር ጋዜጣ ጉዳዩን በተመለከተ ባወጣው መግለጫ ጠቅሷል። የአዲስ አበባ ፖሊስ ጋዜጠኛው በቁጥጥር ስር እንዳልሆነ ለሪፖርተር የገለጸ ሲሆን ዮናስ አማረ የት እንዳለ እስካሁን አልታወቀም። ይህንንም ተከትሎ ሲፒጄ ጭንብል በለበሱ የጸጥታ ኃይሎች የታፈኑ ጋዜጠኞች ጉዳይ እንዳሳሰበው ገልጾ በአስቸኳይ እንዲለቀቁ ጠይቋል። የሲቪል ማህበራት ሕግ ረቂቅ ማሻሻያ በኢትዮጵያ ያለውን የሲቪል ማህበራት እንቅስቃሴ ሊያዳክም ይችላል ሲል አምነስቲ አስጠነቀቀም።
ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት አምነስቲ ኢንተርናሽናል በኢትዮጵያ በሲቪል ማህበራት ድርጅቶች ሕግ ላይ ሊደረግ የታሰበውን ማሻሻያ አጥብቆ በመቃወም ረቂቅ ማሻሻያው ከጸደቀ ሀገሪቱን ወደ ሙሉ የሲቪል ማህበራት እንቅስቃሴ መዘጋት እንደሚመራት አስጠንቅቋል። አምነስቲ ባወጣው መግለጫ ማሻሻያው የሲቪል ማህበራት ቦርድን በማዋቀር ለመንግስት አባላት ብዙ መቀመጫ በመስጠት የሲቪል ማህበራት ነጻነትን እንደሚገድብ ገልጸዋል። የታቀደው ማሻሻያ የሲቪል ማህበራትን እንቅስቃሴ የሚቆጣጠር ሲሆን በተለይም ፖለቲካዊ ተሟጋችነት በሚል ስያሜ የሚንቀሳቀሱ ድርጅቶች የገንዘብ ድጋፍ እንዳያገኙ ያደርጋል። አንድ የሲቪል ማህበር ለሀገር ደህንነት አስጊ እንደሆነ ከጠረጠረ ምዝገባውን ሊያግድ ይችላል። አምነስቲ ይህንን አሰራር በመቃወም ቃሉ ግልጽ ባለመሆኑ መንግስት በዘፈቀደ የሲቪል ማህበራትን ሊያፍን እንደሚችል ስጋቱን ገልጿል። በተጨማሪም ረቂቅ ማሻሻያው የሲቪል ማህበራት የባንክ አካውንት ለመክፈትና ብድር ለመውሰድ ከባለስልጣኑ ፈቃድ ማግኘት እንደሚኖርባቸው ይገልጻል። ሂውማን ራይትስ ዋች በተመሳሳይ መልኩ ከወር በፊት ባወጣው መግለጫ ይህ ረቂቅ ሕግ ከጸደቀ በኢትዮጵያ ውስጥ የሲቪል ማህበራት ነጻነትና እንቅስቃሴ በእጅጉ ይገደባል የሚል ስጋት እንዳለው መግለጹ ይታወሳል። የአማራ ፋኖ ህዝባዊ ድርጅት አፋድ የመጪውን 2018 ዓ.ም የትምህርት ሂደት በተመለከተ መግለጫ አውጥቷል።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? በቅድሚያ ይህንን የአቋም መግለጫ እንዳቀርብ ስለጋበዛችሁኝ በተቋሙ በአማራ ፋኖ ህዝባዊ ድርጅት ስም ምስጋናዬን ማቅረብ እወዳለሁ። ወደ ዋናው ነጥቤ ሳልፍ የ2018 ዓመተ ምህረት የትምህርት ሂደትን በተመለከተ የአማራ ፋኖ ህዝባዊ ድርጅት የአቋም መግለጫ ዓለም አቀፋዊ የድጋፍ ጥሪ ነሐሴ 15 2017 ዓመተ ምህረት። ጸረ አማራ የሆነው ጅምላ ጨፍጫፊው የብልጽግና አገዛዝ ላለፉት 2 ዓመታት መላ አማራን የጦርነት አውድማ አድርጎ በመቆየቱ በሚሊዮን የሚቆጠሩ ህጻናትና ወጣቶች ከትምህርት ገበታ ውጭ ሆነው ለከፍተኛ የስነ ልቦና ቀውስ ከመዳረጋቸውም በላይ እንደ ትውልድ ወደ ኋላ እንዲቀሩ ተደርጓል። አገዛዙ ላለፉት 2 ዓመታት ትምህርት ተቋማትን በድሮንና በከባድ መሳሪያ ከመደብደቡን ባሻገር ትምህርት ቤቶችን ወታደራዊ ካምፕ አድርጎ የትምህርት ቁሳቁሶች ሆን ብሎ እንዲወድሙ በማድረግ በተራዘመ ጦርነት የአማራን ህዝብ በድንቁርናና በኋላ ቀርነት ለማስቀረት በታሪክ ሲወሳ የሚኖር ወንጀል ፈጽሟል። በውል እንደሚታወቀው ባለንበት ዘመን የትምህርት ሚና ፊደል ከመቁጠር ከመጻፍና ማንበብ ባሻገር ነው። ትምህርት የእድገታችን፣ የሰላማችን፣ የአብሮነታችን እንደ አማራም እንደ ኢትዮጵያም ያሉን እሴቶቻችን እና ራዕያችን የሚቃኝበት ዋነኛው መዘውር ነው። በተጨማሪም በፍጥነት እየተለዋወጠ በሚገኘው በዚህ ዘመን የትምህርት ዓላማ እንደ ጥንቱ ማንበብና መጻፍ ማስተማር ብቻ ሳይሆን ወጣቶቻችንን በዓለም አቀፍ ደረጃ ለማወዳደር የሚያስችለውን ክህሎት እንዲያገኙ ማድረግ ነው። ታርሶ የሚበላበት ዘመን አብቅቷል። በትምህርት ታግዞ የራሱን ስራ መፍጠር የማይቻልበት ትውልድ የተቸገረና የተራበ ትውልድ ይሆናል። ጥይት ባያጠፋው ችግርና ረሃብ ያጠፋዋል። ይህ በመሆኑም ትምህርትን እንደ አንድ የህልውና ትግላችን ዘርፍ ወስደን በረቂቅ ማኒፌስቷችን እና በህዝባዊ ንቅናቄያችን የረጅም ጊዜ ግቦች ውስጥ በመመሪያ ደረጃ ክትትል እንዲደረግበት መዋቅር አስቀምጠናል። ተማሪዎቻችን ተረጋግተው የመማርና የማደግ እድላቸውን ሊነፈጉ አይገባም። አስተማሪዎችም ክብራቸው ከፍ ብሎ እንዲያስተምሩ ሁኔታዎች ከመቼውም ጊዜ በላይ በማመቻቸት ፋኖ ታሪካዊ ግዴታውን መወጣት አለበት። እንደ ድርጅት አማራ ፋኖ ህዝባዊ ድርጅት ትምህርት ቤቶች ክፍት፣ ደህንነታቸው የተጠበቀና ለመማር ምቹ ሆነው እንዲቀጥሉ የበኩሉን ድርሻ ለመወጣት ተግቶ እየሰራ ይገኛል። በመላ ክልሉ ትምህርት ካለምንም መስተጓጎል እንዲሰጥ አስፈላጊ ቅድመ ሁኔታዎች እንዲሟሉ ሁሉንም የፋኖ አደረጃጀቶችም የበኩላቸውን እንዲያደርጉ ይህንን ጥሪ በይፋ እናስተላልፋለን። ላለፉት 2 ዓመታት በክልሉ ያሉ አብዛኛዎቹ ትምህርት ቤቶች ለመዘጋታቸው ዋነኛው ምክንያት መሆኑ በዋዛ ሊታለፍ የሚችል አይደለም። አገዛዙ ለአማራ ሕዝብ ካለው ጭፍን ጥላቻ አኳያ ዓለም አቀፋዊ የጦርነት ሕግን ጥሶ ትምህርት ቤቶችን ወደ ጦር ካምፕ ቀይሯቸዋል። በመድፍ በድሽቃና ብሬን ደብድቦ አፈራርሷቸዋል። ከሁሉም በላይ ደግሞ በአሳፋሪ መልኩ በድሮን አጥቅቷቸው የደም መሬት አድርጓቸዋል። በመላው ክልሉ ያሉ ወላጆች ትምህርት ቤት ለመላክ የድሮን ጥቃት ዋነኛ ስጋታቸው መሆኑን በህዝባዊ መድረኮቻችን ላይ በግልጽ ተናግረዋል፣ እየተናገሩም ይገኛሉ። ከዚህ መግለጫ አበይት ዓላማዎች መካከል በትምህርት ቤቶች ላይ የሚደረጉ የድሮን ጥቃቶችን በሚመለከት ከህዝብ የተቀበልነውን መልእክት ለዓለም አቀፍ ማህበረሰብ ማቅረብ ነው። በዚህም መሰረት አገዛዙ ትምህርት ቤቶችን በድሮን እንዳያጠቃ የዓለም አቀፍ ማህበረሰብ ተጽዕኖ ማሳደር ብቻ ሳይሆን ጥብቅ ማስጠንቀቂያም ሊሰጠው እና ማስጠንቀቂያ ተላልፎ ቢገኝ ከባድ ቅጣት ሊጣልበት እንደሚገባ ማሳሰብ ነው። በ2018 የአማራ ተማሪዎች ወደ ትምህርት ቤት የሚሄዱት የዓለም አቀፉን ማህበረሰብን ታሳቢ አድርገው መሆኑ ይታወቅልን። ይህ የመላው አማራ ህዝብ መልእክት ነው። ጆሮ ያለው ይስማ። ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ነሐሴ 15 2017 ዓ.ም። አመሰግናለሁ።
ከ40 በላይ የሚሆኑ ተጓዦች በኦህዴድ ኃይሎች ታግተው መወሰዳቸው ተሰምቷል። አማራ ክልል ጎጃም ከግንደወይን ከተማ በህዝብ ማመላለሻ አውቶቡስ ተሳፍረው ወደ አዲስ አበባ ሲጓዙ የነበሩ ከ40 በላይ የሚሆኑ ተጓዦች በኦህዴድ ታጣቂ ኃይሎች ታግተው የተወሰዱ ሲሆን ሹፌሩ መገደሉ ታውቋል። ተረኞቹ የኦህዴድ ኃይሎች በአማራ ተወላጆች ላይ የሚፈጽሙት ግፍና መከራ ተባብሶ ቀጥሏል። ጸረ አማራው ተረኛው አገዛዝ በሸኔ ስም እየፈጸመው ያለው የእገታና የግድያ ወንጀል መንግስታዊ ሆኖ ቀጥሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።